ችግር አለው? አብረኝ ሄደህ አብረኝ ተኛ ማለት ትልቅ ነው አልጋው።
የዛሬው ደግሞ ጫን ያለ ነው። እንግዲህ ጽጌ ከአዲስ አበባ ቡታጅራ መግባቷን ሰምተናል፣ አይተናል። እሷም ቪዲዮ ለቃለች። እንደሄደችም ገና ከመኪና እንደወረደች ያገኘችው፣ የደወለችለት፣ ልታገኘው የፈለገችው፣ አብረው መሆን የፈለገችው አብርሽን ነው ማለት ነው። እዛ ሀገር ላይ ማንንም የምታውቀው ሰው የለም። ማንንም ሰውም ብላም አልሄደችም። አብርሽን ብላ ነው የሄደችው ማለት ነውና በዚህ ጊዜ በዚህ ወቅት እኔ ጽጌ ቡታጅራ የገባችበት ምክንያቷ ምንድን ነው ተብሎ ቢጠየቅ እንኳን እኔ ልመልስ ይቅርና እሷም ለራሷ መልስ ያላት አይመስለኝም። በአጭሩ ግን አብርሽንና አብርሽን ለማግኘት ብቻ ነው ብላ ሄደችው። እንደው ለበዓል ቢሆን ምናምን ነገር በዓልን እዛ ለማሳለፍ ወይ ደግሞ ጓደኛ ቢኖራት ጓደኞቼን ለማግኘት ትል ነበር። ነገር ግን ምንም ጉዳይ ሳይኖርባት አብርሽንና አብርሽን በማለት እንግዲህ ቡታጅራ ገብታለች ማለት ነው። አብርሽም ይህንን ነገር ሲሰማ በጣም ደንግጦ ነበረ። ግን ደግሞ በቃ ከመጣሽ አይቀር መጥተሻል፣ እንደውም ወደ አዲስ አበባ መመለስ አለብሽ፣ ምንም ስራ ከሌለሽ፣ ምንም ነገር ልታረጊ ካልመጣሽ፣ ስለዚህ መሄድ አለብሽ ብሏት ነበረ። እሷ ግን በጭራሽ በፍጹም እንዴ ሀገር መጥቼ ልታባረረኝ ነው ወይ? እኔ ቡታጅራን በደንብ ዞር ዞር ብዬ አይቼ አረፍ ብዬ ነው መመለስ የምፈልገው፣ እቆያለሁ በማለት እንግዲህ ትነግረዋለች። እሱ ደግሞ ምን ማድረግ እችላለሁ፣ እዚህ መቆየት እፈልጋለሁ ካልሽ አንቺ ቆይ፣ እኔ ግን በሁለተኛው ቀን ወደ አዲስ አበባ እመለሳለሁ ይላታል ማለት ነው። እንደዛማ አይሆንም፣ አንተ ታስጎበኘኛለህ፣ ታሳየኛለህ ብለው እንግዲህ እሺ በቃ እንደዛ ከሆነ አልጋ ሊያዝ ብላ አልጋ ይዛለች። እሱ ደግሞ ሙሉ ቀኑ እንግዲህ ቡታጅራ አሉ የተባሉ ቦታዎችንም እያዞሩ ሲያያት ሲያሳያት ቆይተው ውለው ነበረ። በስተመጨረሻ ወደ ክፍሏ ከሄደች በኋላ ምን ተፈጠረ? አብርሽስ የጽጌ ክፍል ምን ሊያደርግ ተገኘ? አብርሽና ጽጌ እያደረጉ ያሉት ነገር ምንድን ነው? በጽጌና በአብርሽ መሀል ያለው የተፈጠረው ነገርስ ምንድን ነው? ሩታስ የት ገባች? የሚለውን ነገር እንግዲህ እናወራበታለን ማለት ነው። በመጀመሪያ እንዴት እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ይዤላችሁ የቀረብኩት ጽጌንና አብርሽን ነው። አብርሽና ጽጌ በሰሩት ቪዲዮ እንግዲህ ብዙዎቻችሁ ብዙ አይነት አስተያየት ስትሰጡ አይቻለሁና በጣም የገረመኝ ሀሳብ አስተያየትም አለ። እሱንም እነግራችኋለሁ። በቅድሚያ ግን እኔ ስለ ጽጌና ስለ አብርሽ ማውራት የምፈልገው ነገር አለ። ማለት ጽጌ እንግዲህ ማለት የማይባል ነገር ነው ያለችው ዛሬ። እንግዲህ መሄዷ ሲገርመን ሲደንቀን ደግሞ ጭራሽ ምንድን ነው እያለች ያለችው? በቃ አብርሽን አብሮኝ እንዲያድር እፈልጋለሁ። በጣም ስለፈራው፣ በጣም ስለደነገጥኩኝ፣ ሀገሩም አዲስ ስለሆንኩኝ፣ ቦታውም አካባቢ ጭር ያለ ስለሆነ ስለፈራውኝ ና ብላ እንግዲህ በሌሊቱ ጠርታው መጣዋል ማለት ነው። እሷ ጋር ከመጣ በኋላ ግን አብርሽ በጣም ነው የደነገጠው። ምንድን ነው የተፈጠረው? ምን ሆነሽ ነው? አልነገረችው መጀመሪያ እስኪመጣ ማለት። ከመጣ በኋላ ግን አልጋው ሰፊ ነው፣ ስለዚህ ምንም ችግር የለውም፣ አንተ በዚህ ጋር ትተኛለህ፣ እኔ በዚህ ጋር እንተኛለን። ስለዚህ ብቻ መተኛ ስለፈራው ስለደነገጥኩኝ ሀገሩ አዲስ ስለሆንኩኝ እንተኛ ነው እያለችው የምትገኘውና የአብርሽ ምላሽ እንግዲህ እምብኝ ነበረ። ሩታም ማለት ጽጌ ያልሆነ ማለት የሆነ ሌላ ሰው ነው የሆነችበት ማለት ነውና በአጭሩ የሰራችው prank ቪዲዮ ነው። አብርሽን prank አድርገዋለች። አብረን እንደር፣ ከዛ ተመልካች ደግሞ በእኔና በአብርሽ መሀል ያለውን ነገር ምን እንደሆነ ታውቃላችሁ፣ ትምህርት ትወስዳላችሁ፣ ትገነዘባላችሁ። ወይም ደግሞ የሆነ ሌላ የተሳሳተ አመለካከት፣ ሌላ የተሳሳተ አስተሳሰብ ይዛችሁ ከሆነ፣ ሌላ የተሳሳተ እይታ አይታችሁ ከሆነ በዚህ ቪዲዮ ብዙ የምትማሩት ነገር አለ፣ ብዙ ማወቅ እውነታውን ልታዩ ትችላላችሁ በማለት ብዬ ነው ያዘጋጀሁት ብላለች። እና እውነት ለመናገር አሁን በዚህ time፣ በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ሰከንድ ጽጌና አብርሽ የፍቅር ግንኙነት አላቸው ወይ ደግሞ ሩታ ላይ እየማገጠባት ነው የሚለውን ነገር ሙሉ በሙሉ አልስማማበትም፣ ሊሆንም አይችልም። ምክንያቱም በእርግጥ አንዳንድ የሆነ ማለት ልክስክስ የሆኑ ሰዎች፣ የሆኑ ወንዶች ወይም ሴቶችም ከትዳራቸው በላይ ትዳር እያላቸው፣ የሞቀ ትዳር እያላቸው፣ በጣም የምታምር ሚስት እያለቻቸው፣ ልጆች እያሏቸው ቤት አስቀምጠው፣ ሴቷም የሚያምር ባል፣ ጥሩ ባል፣ በጣም አስተዋይ፣ አገናዛቢ፣ በጣም ደስ የሚል ባል እያላት ትታ ሌላ ሰው ጋር ስትማግጥ፣ ሌላ ነገር ስታደርግ ትገኛለች ይገኛሉ። እና ይሄ ነገር ያው የሚያስጠላ ብልግና ነው። ግን አሁን በዚህ ደረጃ ግን አብርሽ ሩታ ሙሉ ሴት፣ ሙሉ የሆነች ሴት በጣም እንደውም ብቻውን የነበረ ጊዜ ባዶ ነበረ። በአጭሩ ባዶ ጀርካን ማለት ትችላላችሁ። ማለት እንዴት ነው፣ ልሰድበው ፈልጌ ሳይሆን አብርሽ ምንም ነገር የሚያውቀው ታሪክ አልነበረም። በጣም በቃ ዝም ብሎ ሰው ነበር። ግን አሁን ላይ ሩታ ከመጣች በኋላ ሙሉ አድርገዋለች። በቃ የአካሉ ግማሽ ነች፣ የአካሉ ክፋይ ነች። ስለዚህ ሞላችሁ በቃ እሷ ከመጣች በኋላ አረማመዱ ተቀይሯል፣ አለባበሱ ተቀይሯል፣ የሰውነቱ አቋም ተቀይሯል፣ አመጋገቡ ተቀይሯል፣ የኑሮ ሁኔታው ተቀይሯል። ምኑ ምኑ ያልተቀየረ ነገር እስኪ ንገሩኝ። አሁን ከአብርሽ ከሩታ ጋር ከሆነ በኋላ በፍቅር ልቡ ሞልቷል። ምንም በቃ ቤቱ፣ ትዳሩ፣ ህይወቱ እንዳለ ሙሉ ነው የሆነው።
ያ የሆነበት ምክንያት በቃ እግዚአብሔር ከላይ መርቆ የሰጣት፣ ተመርቆ የሰጠው ፈጣሪ ሩታን እና ከዚች ሴት ምን አጦ ነው ጽጌ ጋር ሊሄድ የሚችለው የሚለውን ነገር ጥያቄ ምልክት አድርገን ስናቀርብ እውነት ለመናገር በጣም አብርሽ አስተዋይ ሰው ነው። በጣም የዋህ ነው። በየዋህነቱ ሊጎዳ ምናምን ይችላል። ግን በጣም ምርጥ አስተሳሰብ ያለው፣ በተለይ የቡታጅራ ልጆች በአጭሩ ለሴት ልጅ ትልቅ ክብር አላቸው ብዬ ነው የማስበው እንደኔ። እና ምንም ነገር አጦ ሩታ ትቶ ወደ ጽጌ ይሄዳል የሚል ሀሳብ የለኝም ሲጀመር ማለት ነው። እና ጽጌም የራሷ ህይወት ሊኖራትም ይችላል። የምናውቀው ታሪክ የለም። እኛ አሁን ከካሜራ የሚወጣውን ነገር፣ edit ተደርጎ የሚወጣውን ቪዲዮ ነው እያየን ያለ ነው። ከካሜራ ጀርባ ግን ምን እየተካሄደ እንደሆነ፣ ምን እንደተፈጠረ የሚታወቅ ነገር የለም በአጭሩ ማለት ነው። እና ግን ብዙዎቻችሁም አሁን አብርሽ ጀግና ነህ፣ አብርሽ እኮ ጨዋ ሰው ነህ፣ በቃ ጥሩ ነው ያደረግከው ምናምን እያላችሁ አብርሽን ስታበረታቱት ምናምን ነበረ። ጥሩ ነው እሱ ነገር። ግን አንድ ነገር ልንገራችሁ፣ ፍቅር በመላመድ የሚመጣ ነገር ነው። የምሬን ነው ምላችሁ። አሁን እኔ ጽጌና አብርሽ መቀራረባቸውን፣ በዚህ ልክ ጊዜ መሰጣጣታቸውን በጭራሽ አልፈለግኩትም፣ አልወደድኩትም። ይሄ ነገር፣ ይሄ መስመር፣ ይሄ ጉዞ፣ አሁን የያዙት ነገር በጭራሽ የማይሆን ነገር ነው። እመኑኝ፣ የሆነ ጊዜ ወይ ጽጌን ወይ አብርሽን ወይ ሩታን ወይ አንዳቸውን ብቻ ዋጋ ያስከፍላቸዋል። የምሬ ነው የምላችሁ። በጣም የሚያስጠላ ነገር ነው። እንደምትሰሙት እንግዲህ የአውሮፕላን የ plane ድምጽ ነው የምትሰሙት። ያው ትንሽ ይቀርባል። በእኛ ቤት እንዳልኳችሁ ጠዋትም ማታም ከሰዓትም ሁሌም በማንኛውም ሰዓት አለ፣ plane ኦች ያልፋሉ ወደዛም ወደዚህም እና ድምጹ ከረበሻችሁ በጣም ይቅርታ አድርጉልኝ። እና ምንድነው ልላችሁ የፈለግኩት፣ ይሄ ነገር በድንገት የሆነ ነገር ሊፈጠር ይችላል። የሰው ልጆች ናቸው፣ ፍጹም አይደሉም። አብርሽም ጽጌም ፍጹም አይደሉም። አስቡት፣ በዚህ ልክ እየተቀራረቡ፣ በዚህ ልክ እየተሻሹ፣ በዚህ ልክ እየተቃቀፉ ወይ አብርሽ የሆነ ስሜት ቢሰማው ወይ ጽጌ የሆነ ስሜት ቢሰማት በጣም የሚያስጠላ ነገር ነው የሚፈጠረው። የምሬ ነው የምላችሁ። እሱ ደግሞ አሁን ከሚስቱ ተለይቶ ነው ያለው። ከሚስቱ ጋር እየኖረ አይደለም። አንድ ላይ አይደሉም። ሩታና አብርሽ አንድ ላይ አይደሉም። አሁን ላይ እሷ አዲስ አበባ ነች፣ እሱ ቡታጅራ ነው። ይሄ ነገር ከጽጌ ጋር እያሳለፈ ያለው ነገር ይቅር፣ በየዋህነት በምናምን ምናምን ነገር ሊሆን ይችላል። ግን ደግሞ ይሄ ነገር ዋጋ ያስከፍሏል በኋላ። በጣም የሚያስጠላ ነገር ነው እየሆነ ያለው ነገር። ጽጌ ደግሞ ወደ ራስሽ ተመለሽ፣ ራስሽን አክብሪ። ቆንጆ የምታምሪ በጣም ደስ የምትይ ሴት ነሽ። ስለዚህ ራስሽን አክብረሽ ኑሪ፣ ለራስሽ ክብር ስጪ፣ ለራስሽ ክብር ይኑርሽ። በቃ በሰው ዘንድም ራሱ አትጠይ። በቃ እኔ አሁን በጣም ጽጌ እያስጠላች እያናደደች ትመጣለች፣ በጣም ከሚባለው በላይ። ምንም አድርጋኝ አይደለም፣ ግን በአብርሽና በሩታ መሀል ያደረገችውን ነገር ሳይ በቃ ታናድደኛለች። እንደውም ከዳኒ በላይ የምታናድደኝ ጽጌ ነች። በቃ አንድ ሰው ባለትዳር ከሆነ የሆነ ቀይ መስመር ሊኖረው ይገባል። በአጭሩ በቃ አብሮ ይሄን ያህል ጊዜ ድሮ ቀረ፣ በቃ እሱ በፊት ቀረ። ጓደኛ chick ሳይዝ ፍቅረኛ ሳይኖረው አሁን የራሱ ህይወት አለው፣ የራሱ ትዳር አለው፣ የራሱን የሚያስተካክለው ብዙ ህይወት አለው። ስለዚህ እባክሽን ከህይወታቸው ውጪ ቢያንስ ማለት ነው። ጓደኛ እሺ፣ ጓደኛ ራሱ ባትሆኑ እኔ ደስ ይለኛል። በቃ የማይሆን ነገር ነው ምንም፣ በቃ በሰው ዘንድ ራሱ አእምሯችን ላይ የተቀመጠ ነገር የማይሆን የሚያስጠላ ነገር ነው የሚፈጠረው። በቃ ከቻልሽ ምንድነው ለአንቺ ልመክርሽ የምችለው ነገር ምንድነው፣ ስራ አብራችሁ ስሩ፣ ችግር የለውም። ሁሉም ሰው ተጋግዞ ተባብሮ የሚሰራው ስራ ነው። የምሬ ነው የምላችሁ። ግን በዚህ ልክ መቀራረቡ፣ በዚህ ልክ አብሮ ጊዜ ማሳለፍ፣ በዚህ ልክ መሳሳቡ፣ በዚህ ልክ መቀራረቡ፣ በዚህ ልክ መተቃቀፉ በጣም የሚያስጠላ ነገር ነው። ይቅርብሽ እባክሽ ነው የምለው። የሚያስጠላ ነገር እያደረግሽ ስለሆነ እባክሽ ይቅርብሽ። ተይ፣ በህይወታቸው ውስጥ አትግቢ፣ በትዳራቸው መሀል አትግቢ፣ በፍቅራቸው መሀል አትግቢ። ክፍተት እየፈጠርሽ ያለሽው በጣም በትልቁ አንቺ ስለሆንሽ ተይ ለማለት ነው የምፈልገው። አብርሽን ደግሞ የዋህነት በኋላ ዋጋ እንዳያስከፍል ትልቅ ስጋት፣ ፍርሃት አለኝ። ዛሬ ላደረግከው ነገር በጣም አጨብጭቤልሃለሁ። አልተኮሳተርክባትም፣ አልናቅካትም፣ ዝቅ አላደረግካትም። እንዴት ሴት ልጅ እንደዚህ ትጠይቀኛለች ባለጌ ብላ አላጨመላለቅካትም። ጭራሽ ከምንም ነገር አልቆጠርኳትም ነው ያለው እውነት ለመናገር። እና ግን በእርግጥ ጽጌና አብርሽ የሆነ ነገር ግንኙነት አላቸው ብላችሁ ስታወሩ የነበራችሁ ሰዎች አላችሁ። ሊኖሩ አይችልም። ከጽጌ ከሩታ ምንም ያጣው ነገር ስለሌለ ጽጌ ጋር የሚሄድበት ምንም ምክንያት የለውም። ለዛውም ካሜራ ቪዲዮ እየተቀረጸ ምናምን በጭራሽ የማያደርገው ነገር ነው። እና ምን ልላችሁ ፈልጌ ነው፣ አድንቄሃለሁ። በቃ አልሰደብካትም። እንዴት አንቺ ሴት ሆነሽ እንደዚህ ትያለሽ ብለህ የሆነ ነገር አልሰደብካትም። መጥፎ ቃል ከአንደበት አልወጣም። እንደውም ልትረዳት አሁን still አብረን እንተኛ እያለችው እንኳን በቃ ሀይሚን ልጥራልሽ፣ ከሀይሚ ጋር ሆኜ ሀይሚ ታውራሽ፣ ሀይሚ በቃ ከፈራሽ እንደዚህ እያለ ለሌላ ሰው ነው ስልክ ሲደውል የነበረው። በጭራሽ እኔ አልተኛም ብሎ ማለላት እና በጣም ጨዋነትን አይቻለሁ። ሁሌም እንደዚህ ነው መሆን ያለብህ ብዬ አስባለሁ። ግን የሆነ ሰዓት ላይ ደግሞ እንደዚህ አንተ ጥንቁቅ እንደሆንክ አትቀርም። የሆነ ሰዓት ላይ ደግሞ ስህተት ልትሰራ ትችላለህ። ያ ደግሞ በህይወት ላይ ከባድ ዋጋ ሊያስከፍል ይችላል እና ሁሉንም ነገር በሩቅ በርቀት ቢሆን የተሻለ ነው ብዬ ነው የማስበው እንደኔ። ወደ ራስ ተመለስ፣ ጽጌም ወደ ራስሽ ተመለሺ፣ ሩታም ወደ ቤትሽ ተመለሺ። እባክሽ የሰውን ወሬ እየሰማሽ እዛም እዚህም እየሰማሽ ትዳርሽን ህይወትሽን አትበጥብጪ። ለስንት ወራት የገነባሽውን ፍቅርሽን በአንዴ በአንድ ወሬ ብትንትን አታውጩ ነው ለማለት የምወደው። እና ብዙዎቻችሁም ሀሳብ አስተያየት ስትሰጡ ነበር። ሩታን ለብቻ ምሰድቧላችሁ፣ አብርሽን ለብቻ፣ ጽጌን ለብቻ፣ ዳኒን ለብቻ፣ ሜሪን ለብቻ ስትሰድቧት ነበራችሁ። ሜሪ የምትባል ልጅ እንደው በጣም ነው የምታስጠላኝ፣ ይቅርታ አድርጉልኝና ምኗም ደስ አይለኝም። በቃ ስትናገር እንደውም ዳኒና ጽጌ ይሻላሉ እንደው ከሁለቱ ከሜሪ በስማ በጣም ነው የምታስጠላው። በጣም ዘጊ ዘጊ ነገሮችን ነው የምትናገረው። በቃ አስተሳሰቧ በጣም ደስ አይልም። በቃ የወረደ ማለት ወጣት ነው የምትመስለው ምናምን፣ ግን እንደ ወጣት አይደለም የምታስበው። በጣም የሚያስጠላ አመለካከት አስተሳሰብ ያላት ሴት ናት እና በራሷ አይታ ሁሉንም ነገር የምትደመደም አይነት ልጅ ናት እና ያ ደግሞ መሆን የለበትም ብዬ ነው የማስበው። እና ምን ልላችሁ ፈልጌ ነው፣ አብርሽና ጽጌ ምንም ነገር አሁን ላይ ላይኖራቸው ይችላል። ግን ደግሞ እየተፈጠረ ያለው ነገር ጽጌ መሄዷ ምንም አግባብ አይደለም ብዬ ነው የማስበው። ምንም በቃ ምንም መሆን የሌለበት ነገር ነው። ምንም ለራሱ ስራ ነው ሄደው የራሱን ስራ ጨርሶ ይምጣ። አንቺ መሄድሽ ምንም ትርጉም የለውም። ናፍቀኝ ነው I miss you ምናምን ምናምን ነገር የሚባል ታሪክ የለም። እሱ የምትናፍቀው የሚናፍቃት ሚስት አለችው። እና እባክሽ ከቻልሽ ከህይወታቸው ገለል በይ። ሩታ ይህን ነገር ስታይ ቢያንስ አሁን አንድ ክፍል ይሄ ከካሜራ ተቀርጾ የወጣ ነው ልትል ትችላለች። ከካሜራ ጀርባስ ምን አድርገው ይሆን የሚል ሀሳብን በአእምሯ ላይ ሊመጣ ይችላል። የሰው ልጅ ናት፣ አታስብ፣ ለምን እንደዚህ አሰበች አይባልም። እና እባክሽ please እንደዚህ አታድርጊ፣ ወደ ራስሽ ተመለሺ ለማለት ነው የምወደው። እና ውድ የቻናል ቤተሰቦች ጥምቀት ደግሞ እየደረሰ ነው። ጥምቀት እንግዲህ በሰፊው በጣም ደስ በሚል በሚያምር ሁኔታ እንግዲህ የምንገናኝ ይሆናል። እስከዛ እንግዲህ በቻልኩት አቅም ቪዲዮችን ቶሎ ቶሎ ለማድረስ እሞክራለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እናንተስ አሁን በጽጌና በአብርሽ መሀል ያለውን የተፈጠረውን ነገር አሁን ያሉበት ሁኔታ ምን አይነት እይታ አስተያየት አላችሁ? እስኪ comment ላይ አስቀምጡልኝ። እያደረጉ ያሉት ነገር ትክክል ነው ወይስ አይደለም ብላችሁ ታስባላችሁ? እና ሩታስ ይህንን ነገር ስታይ ምን ትላለች? ብቻ ሀሳብ አስተያየታችሁን በ comment አስቀምጡልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ ደግሞ የምንገናኝ ይሆናል። እስከዛ በጣም ነው የምወዳችሁ ማከብራችሁ። Like፣ share፣ subscribe ማድረግ አትርሱ። Subscribe በጣም እየሄደ ነው። በጣም ነው በጣም ማከብራችሁ። 20,000 ልገባ በጣም ትንሽ ነው የቀረኝ። እኔ እንጃ በጣም ነው ደስ የሚለኝ 20,000 ገብቶ ባየው ማለት ነው። እናመሰግናችኋለሁ። Bye bye።